ሰላም እንደምን ቆያችሁልኝ ክቡራንና ክቡራት የታላቁ የማንቸስተር ዩናይትድ ደጋፊዎች፣ በ post match review ተገናኝተናል። ኢፕስዊች ታውን ከማንቸስተር ዩናይትድ ጋር ያደረጉትን የ12ኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ ልንዳስስ ነው። ጨዋታ 1-1 ተጠናቋል። ብዙ ጉዳዮች ተመልክተናል። ያልጠበቅናቸው የመጀመሪያ 11 አመራረጦችን ከሩበን አሞሪም ተመልክተናል። ከጨዋታው በኋላ ሮይ ኪንና ኦዌን ሃርግሪቭስ የሰጧቸው አስተያየቶች አሉ። እንዲሁም ደግሞ ሩበን አሞሪም ምርር ስላደረገው የእንግሊዝ የሚዲያ ባህልም መናገር ችሏል። በመጀመሪያው አሰላለፍ ውስጥ ስለ አካተታቸው ተጫዋቾች እና አቋቋም ብዙ ነገር የምነግራችሁ ነገር ይኖራል። ብቻ አብራችሁን ቆዩ። ጨዋታውን የዳሰስን እንቆያለን። እንደ መጀመሪያ ጨዋታ የመጀመሪያ አሰላለፍ ምን ይመስል ነበር እንቃኛለን ማለት ነው። አብራችሁን ቆዩ። የምትገኙት ማን ዩናይትድ ኢንፎ ላይ ነው። Subscribe ማድረግ እንደወትሮ አይለይ። ቪዲዮን ሲጀምሩት like አድርጋችሁ ጀምሩልን። ይህን ስለምታደርጉልን ከልብ ከልብ ነው የምናመሰግነው ማለት ነው። የምትገኙት ማን ዩናይትድ ኢንፎ ላይ ነው። መሸጋገሪያ ሙዚቃው በኋላ ዳግም እንገናኛለን። ከመጀመሪያው line up እንጀምር። እንግዲህ ትልቁ ጉዳይ ከሰሞኑ በጣም መነጋገሪያ ከነበሩት ርዕሰ ጉዳዮች አንዱ የሆነው የሩበን አሞሪም የመጀመሪያ አቋቋም ወይም ደግሞ የመጀመሪያ አሰላለፍ ምን ይመስላል ነው። በጣም በብዙ ሚዲያዎች ባለፉት 15 ቀናቶች ሊኖረው የሚገባ ወይም ሊኖረው የሚችለውን line up ሲገመት ነበረ። እንግዲህ አንዳንድ ተጫዋቾች ከጉዳት አልተመለሱም። ሌኒ ዮሮ እና ሊሳንድሮ ማርቲኔስ ሙሉ በሙሉ ከጉዳታቸው አገግመዋል፣ ግን ለጨዋታ match fitness ኣቸው ልክ አልነበረም እና በጨዋታ ውስጥ አልነበሩም። ስለዚህ የተከላካይ መስመር ውስጥ ጥቂት እድሳቶች በፍጥነት ይኖራሉ። ኦናና በግብ ጠባቂነት ነበረ። በጣም አስደናቂ ምሽት ነበር፣ እንመለከተዋለን። ማዝራዊ የመሀል ተከላካይ ቀኝ ላይ ነበረ። የመሀል ተከላካይ መሀል pivot ላይ ኦናና ፔናልቲ ዴሊት ነበረ። እንዲሁም ደግሞ ጆን ኢቫንስ የመሀል ተከላካይ የግራ ቦታ ላይ ነበረ። 3-4-3 ነው የነበረ አቋቋማቸው የማንቸስተር ዩናይትድ ተጫዋቾች። አማድ ዲያሎ ቀኝ wing back ሆኖ ተጫውተ ለመጀመሪያ ጊዜ በዛ ቦታ ተጫውተው በጣም ጥሩ ምሽት ነበረው። ዳሎት ደግሞ ግራ wing back ነበረ። Full back እንግዲህ የለም በሩበን አሞሪም አጨዋወት። ካስሜሮና ኤሪክሰን ደግሞ የመሀል አማካይ ነበሩ። ጋርናቾና ብሩኖ ከአጥቂው ራሽፎርድ ጀርባ ነበሩ ማለት ነው። ዝም ብለን line up ላይ ጥቂት ለመቆየት ያልጠበቅናቸው ቦታዎች አሉ። ለምሳሌ ማዝራዊን በመሀል ተከላካይነት ቦታ ላይ አልጠበቅነውም። የካስሜሮና ኤሪክሰን ጥምረት ገርሞኛል እኔ፣ ምክንያቱም ካስሜሮና ኡጋርቴን ጥምረት ጠብቄ ነበር። ስለዚህ ሁልጊዜም አንድ passer አማካኝ እንደሚፈልግ በደንብ የሚያሳይ ነው። ሆይሉንድን እንጂ ራሽፎርድን በፊት መስመር አጥቂነት አልጠበቅኩም ነበር። እሱም በጣም ያስገረመኝ ነው። ሌላኛው የአማድ ዲያሎ ነው። ከጋርናቾን ነው በ wing back ነት ቦታ ላይ ሊጠቀም ይችላል ብዬ አስቤ ነበር እንጂ አማድ ዲያሎን በፍጹም አልጠበቅኩም ነበር። በጣም ጥሩ ምሽት ነው እንግዲህ ማሳለፍ የቻለ። ወደ line up ኡ ዳግም መለሳለሁ፣ ብዙ አስተያየቶች እየተሰጡ ስለሆነ ማለት ነው። ጨዋታውን ትንሽ review እናድርግ። እንግዲህ ማንቸስተር ዩናይትድ በመጀመሪያው ደቂቃ ነው እንግዲህ የሩበን አሞሪም ጎሉን ወይም የሩበን አሞሪም የመጀመሪያ ጎል ማግኘት የቻለ በማርከስ ራሽፎርድ አማካኝነት ማለት ነው። ከማርከስ ራሽፎርድ ጎል ከጎሉ በላይ ትልቁን አስተዋጽኦ የወሰደው አማድ ነው። ማዝራዊ build up ኡን አስጀመረ። የመጀመሪያዎቹን 60 ደቂቃዎች የማንቸስተር ዩናይትድ build up የሚጀምረው ሙሉ በሙሉ በኦናና ለማዝራዊ ይሰጠዋል። ማዝራዊና ጆኒ ኢቫንስ በጣም ያሰፉትና ሜዳውን ኳሱን ሊቀበሉ የሚዘጋጁት እነሱ ናቸው። ማቲያስ ዲሊት ደግሞ ወደ ፊቱን ዞሮ የኤፕስዊች ታውኑን የመጨረሻ አጥቂ ወይም ደግሞ ሊያም ዴላፕን ጀርባ ላይ ይቆማል ማለት ነው። ከዛ በኋላ ማዝራዊ ኳሱን build up ማያድግለት ከሆነ እሱ ወደ ቦታው ተመልሶ ኳሱን ይቀበለዋል ማለት ነው። Build up ኣቸው matrix ኡ የነበረ በጣም ተመችቶኛል። By the way እንመለሳለን። ስለዚህ ማዝራዊ build up ኡን አስጀመረ። አማድ በጣም በጣም አስደናቂ ሩጫ ያደረገ፣ ከዛ ለራሽፎርድ ያሻገርለትን ኳስ በግሩም ሁኔታ ራሽፎርድ ማስቆጠር ቻለ ማለት ነው። የመጀመሪያ ደቂቃ ጎል ነበር፣ የመጀመሪያ እንቅስቃሴ ነበረ። ከዛ በኋላ ማንቸስተር ዩናይትድ ሁለተኛ ጎል ለማግኘት የኤሪክሰን ከ box ውጭ የተመታ ቆንጆ ሙከራ ማድረግ ነበረበት። ብሩኖ ለአማድ ሰጠ። አማድ ለኤሪክሰን ፈልገው አገኘው። ኤሪክሰን ከ box ውጭ ሞክሮ ነበረ ማለት ነው። ከዛ በኋላ ግን በትልቅ በጉልህ የሚነሱ ሙከራዎች ሁሉ ወደ ኢፕስዊች ታውን ያመሩናል። ለምሳሌ 10ኛው ደቂቃ ላይ ለተአምር የቀረበ save ሲያደርግ ተመልክተናል። ኦናና ማለት ሳም ዲክስ ከ box ውጭ፣ ይሄኛው ኳስ አይደለም እርግጥ ዳግም የተሞከረው ሙከራ ነው። ሳም ዲክስ ከ box ውጭ የሞከረውን ኳስ የኦናና ኳስ የሚቀበሉት ሁለቱ center back ኦች ዴሊት እና የዲሊትን አቋቋም ስህተት በነበረበት ሰዓት ማለት ዴሊት ቦታው ላይ አልነበረም። በዛ ሰዓት የተሞከረ ሙከራ ነበር ነው። በጣም ግሩም ሙከራ save ማድረግ ቻለ። 39ኛው ደቂቃ ላይ ነው እንግዲህ ሌላ ሲሞዲክስ በጣም አስደናቂ ኳስ ለሊያም ዴላፕ ሰጠው። Box 5 ከ50 ጫፍ ላይ በጣም aggressive ነው የወጣው ኦናና በጣም ከባድ የሆነውን የዴላፕን ኳስ ማስቀረት ችሏል። ጉልበት የነበረው ኳስ ነው። በጣም በቅርብ ርቀት የተመታ ኳስ ነው። ኦናና ያን ኳስ ያዳነበት አጋጣሚ በጣም አስደናቂ ነው። ከዛ በኋላ ሩበን አሞሪም አድናቆቱን ሲገልጽለት ተመልክተናል። ኦናና እያጨበጨበ ማለት ነው ላረገው ነገር። በጣም ግሩም save ነበር እሱኛው save። 42ኛው ደቂቃ ላይ ኦማር ሃቺሰን በጨዋታው ውስጥ በጣም ጥሩ የነበረው፣ በተለይ ደግሞ የሜዳው አጋማሽ ላይ ወይም የሜዳው የመሀል ክፍል ኳስ ሲቀበል ሰፊ የሜዳ ክፍል ላይ በአንድ touch ብቻ የማንቸስተር ዩናይትድ ተጫዋቾችን ሲቀንስ የነበረው ኦማር ሃቺሰን፣ የቀድሞ የአርሰናል አካዳሚ ከዛ በኋላ የቼልሲ፣ ባለፈው ቅርብ ዓመታት የቼልሲ ተጫዋች የነበረ፣ አሁን የኢፕስዊች ታውን የፊት መስመር ተጫዋች ኦማር ሃቺሰን በጣም ድንቅ ጎል ማስቆጠር ቻለ። እርግጥ ጎሉ ሲቆጠር የማዝራዊ touch ነበረው እንጂ አንድሬ ኦናና ኳሱን የማስቀረት ሰፊ እድል ነበረው። Second half ማንቸስተር ዩናይትድ በጥቂት መሻሻሎች ውስጥ ወደ ሜዳ የገባ ይመስል ነበር። ግን አሁንም ዴላፕ flick ሞክሮ ነበረ። ከቀኝ መስመር ከግራ መስመር ወደ ጥግ የመጣን ኳስ በ flick ለማግባት ሞክሮ ነበረ። ኦናና ዳግም save ማድረግ ነበረበት። የ60ኛው ደቂቃ አካባቢ ወይም ደግሞ መጀመሪያ አካባቢ ሉክ ሾውን በኢቫንስ ቀይሮ ማስገባት ቻሉ። ካስሜሮን ደግሞ በማኑኤል ኡጋርቴ ቀይሮ ማስገባት ቻሉ። የካስሜሮና የኡጋርቴ like to like ቅያሬ ነው። የሉክ ሾውና የኢቫንስም like to like ይመስላል። ግን ሉክ ሾው ደንበኛ የግራ እግር ተጫዋች ነውና ሜዳውን በደንብ መለጠጥ ቻለ። እኔ ያን ስፈልግ ነበር በጨዋታ ውስጥ ማለት የመሀል ተከላካዮች በጣም compact ነበሩና ሜዳው የሚለጥጥ ተጫዋች ያስፈልጋቸው ነበር። ያን ሲያደርግ ሉክ ሾውን ተመለከትነው ማለት ነው። ስለዚህ ኳስ ለመቀበልና ለመውጣት በሚመች አቋቋም ውስጥ ተገኝቷል ማለት ነው። ጥሩ ኳስ ለመያዝ ጥሩ እንቅስቃሴ ነበረ። ዝርክዚ በራሽፎርድ፣ ሆይሉንድ በኤሪክሰንም ቅያሬ ማድረግ ችሏል። ሮበን አሞሪም ግን የጨዋታውን ውጤት መቀየር የሚችል ቅያሬዎች አልነበሩም። ሮበን አሞሪም ስለ ጨዋታው ምን አለ የሚለው ጋር ከመምጣት በፊት ጥቂት ታክቲካዊ ጉዳዮችን ከእናንተ ጋር እየዳሰስኩ ልቆይ። ምክንያቱም መነሳት ያለበት ትልቁ ጉዳይ እሱ ይመስለኛል። የመጀመሪያው ጉዳይ የተሳካው ይመስለኝ የማዝሬ ኦናናና ጆን ኢቫንስ አቋቋም ነው። እንግዲህ ማንቸስተር ዩናይትድ የ build up matrix እንደሌለው በብዙ ጊዜ አጽንኦት ሰጥተን ስንነጋገር ነበር። አንድሬ ኦናናን ኳስ የሚቀበሉት በዘልማድ በሚመስል መንገድ ሁሉም ያገኘ ነበር። ካስሜሮ ኳስ ይቀበላል፣ የመሀል ተከላካዮች ኳስ ይቀበላሉ፣ fullback ኦች ኳስ ይቀበላሉ። እንደዚህ ነበረ። ትናንትና ግን ደንበኛ የሆነ matrix ነበረ። ማዝራዊ ብቻ ነበር ኦናናን ኳስ ሲቀበሉ በብዙ ሰዓት ስንመለከት የነበረው። ዲሌት ኳሱን አይቀበልም። ኳሱን build up በሚጀምርበት ሰዓት እሱ ከ box ወጥቶ ከአጥቂው ዴላፕ ጀርባ ይቆማል። ማዝራዊና ጆን ኢቫንስ ኳሱ እንዲቀበሉት ይደረጋል። እንግዲህ ይሄ ልምምድ የመጣ በ2 ቀን ውስጥ ነው። ስለዚህ በጣም የሚደንቅ ይመስለኛል። አደገም አላደገም build up ኡ ወይም ወደ ሶስተኛው የሜዳ ክፍል ሄደም አልሄደም ኳሱ የሚቀበሉበት አቋቋም በጣም ቆንጆ ነበረ። ሁለተኛ በጣም የወደድኩት ኳሱን ማንቸስተር ዩናይትድ በየትኛው የሜዳ ክፍል ሲነጠቅ አምስት ተከላካይ ለመሆን የሚወስድባቸው ጊዜ ወይም ሰከንድ በጣም አጭር መሆኑ ነው። ማዝራዊ፣ ዲሊት እና ጆን ኢቫንስ፣ ከዛ ዳሎት እና አማድ ዲያሎ ወደ መስመሮች ገብተው ኮሪደሮች የሚዘጉበትን አምስት የሚሆኑበት ፍጥነት በጣም ግሩም ነው እና የትኛውም የሜዳ ክፍል ማለት ኦማር ሃቺሰን በተደጋጋሚ የሜዳው መሀል አካባቢ ላይ ኳሶችን ሲነጥቃቸው ተመልክተን ነበር። ግን እንደ ማንቸስተር ዩናይትድ ኳሱን እያሳደገ በነበረበት ኳስ ሰዓት እንኳን ወይም ደግሞ ወደ final third እየሄደበት በነበረበት ሰዓት እንኳን ኳሱን ሲነጠቅ ወዲያውኑ disorganize የነበረውን የተከላካይ መስመር organize የሚያደርጉበት መንገድ በጣም ግሩም ነው። እነዚህ ጥሩ ናቸው። ሁለት ያልተሳካው የዳሎት የ wing back ነት ቦታ ነው። በፍጹም የ wing back ቅርጽ ያለው ተጫዋች አይመስልም ነበረ። ያውም ከጨዋታው መጠናቀቅ በኋላ ኦዌን ሃርግሪቭስ ከፒኤልቲቪ ጋር ቆይታ ነበረውና ከ touchline ኑ ላይ ቅርብ ነበርኩ፣ ስታዲየም ውስጥ ነው የነበርኩና ሩበን አሞሪም በብዙ በማን ተበሳጨ ካላችሁኝ በአማድ ዲያሎና ዝርኪዚ የቦታ አያያዝ ሲበሳጭ ነበረ። በእርግጠኝነት ከሶስተኛና አራተኛ ሳምንት በኋላ እነዚህን ተጫዋቾች ሜዳ ውስጥ ላንመለከታቸው እንችላለን በማለት ተናገረ። ሁላችንም መመልከት እንደቻለው ነው። ዳሎት የሚያጠቃበት መንገድ፣ የሚከላከልበት መንገድ ብዙም ሳቢ አልነበረም እና አንዱ የእሱ ነው። ሁለተኛ የኤሪክሰን በግል ጥሩ ብቃት ላይ አለመገኘት ወይም ደግሞ ለ formation ኑ አዲስ መሆን አላቅም፣ ብዙ ይጠበቅ ነበር ከሱ። Passer ከአማካኞች እንግዲህ በሶስት defense የምትጫወት ከሆነ አንድ offensive player ትገላለህ ወይም ትቀንሳለህ ማለት። ስለዚህ ኤሪክሰን link up ኡ ላይ በጣም ጥሩ መሆን ነበረበት። ተከላካዮችና አማካኞች ላይ ቶሎ ቶሎ ኳሶች መንካት ነበረበት። ያን ሲያደርግ አልተመለከትነውም። ሌላው በጣም መጥፎ ግን መሻሻል የሚገባው ደግሞ መሻሻል ብለን የምናስበው ግን ትናንትና በጣም መጥፎ የነበረው አድማጮች pressing ነው የማንቸስተር ዩናይትድ።
እንግዲህ ፕረስ ለማድረግ አራት ተጫዋቾችን የተጠቀመ ሩበን አሞሪም፣ ጋርናቾ፣ ብሩኖ እና ራሽፎርድ ወደ መስመር ወጡ፣ ማለት ጋርናቾና ብሩኖ ወደ መስመር ወጡ። ራሽፎርድ ፊት ለፊቱ ነው። ከራሽፎርድ ጎን ያለውን ቦታ ደግሞ ኤሪክሰን አራተኛ ሰው ሆኖ ፕረስ ያደርጋሉ። ከአራቱ ጀርባ ካስሜሮ አደጋ ለመከላከል ቆሟል። በፍጹም ይሄ line ምንም አይነት ኳስ ሲነጥቅ አልተመለከትንም። በጣም በቀላሉ የኢፕስዊች ታውኖች በ build up ይወጡ ነበር። ስለዚህ በጣም ያልተሳካው build up ለእኔ ይሄኛው ማለት ታክቲክ ይሄኛው ነው። Pressing ኡ ሲበዛ በጣም መጥፎ ሆኖ ተመልክተነዋል። እንደ መጀመሪያ ጨዋታ ነው ግን እየተነጋገርን የምንገኘው አድማጮች፣ እንደ መጀመሪያ ጨዋታ ነው። እንግዲህ ምን አለ፣ በጣም ስሜት ሰጥቶ ከተናገራቸው ነገሮች በብዛት እያደረጋቸው ስላሉ ጋዜጣዊ መግለጫዎች ነው። የተማረረ ይመስላል ሩበን አሞሪም። ባለፉት ቅርብ ቀናት ብቻ በጣም ብዙ press conference ኦች መስጠት ነበረበት። ለስካይ ስፖርት፣ ለካሪንግተን ላይ pre-match መስጠት ነበረበት። ለኤምቲቪ ኢንሃውስ ሚዲያ፣ ለማንቸስተር ዩናይትድ ቴሌቪዥን ጋዜጣዊ መግለጫ መስጠት ነበረበት። በጣም ብዙ ሰጥቷል እና ለዛ እንደተማረረ ነው የሚያሳውቅ ነገር ነው። ወደዚህ ከመጣው ጀምሮ በስፖርቲንግ ካደረግኩት መግለጫ የበለጠ ብዙ አውርቻለሁ። እናም ብዙ አውርተህ ጨዋታ አለማሸነፍ በጣም ከባድ ነው ብሏል። ስሜቱ ማለት ነው፣ ስለ ብዙ ነገር ስለተነጋገረ ማለት ነው። እና ያውም ከጨዋታው በኋላ የወጡ አንዳንድ ሚዲያዎች እንደሚናገሩ የማንቸስተርን የ communication ባለሙያዎች ከዚህ በኋላ በ pre-match እና post match interview ካልሆነ በስተቀር ምንም አይነት ጋዜጣዊ መግለጫ እንዲሰጥ እንዳያስገድዱት ወይም ደግሞ ከምንም ሚዲያ ጋር እንዳያገናኙት ተናግሯል ነው የተባለ። ቀጥሏል ሲናገር ማለት ነው። በዚህ ሳምንት በተናገርኳቸው ቃለ መጠይቆች እንደገለጽኩት በስፖርቲንግ ሊዝበን ሳለው ላለፉት 4 ዓመታት ከተጫዋቾች ጋር ብቻ ነበር ስሰራ የነበረው፣ መስራት የምፈልገው። እዚህ ግን ያለው ነገር ሌላ ወይም የተለየ ነገር ነው። ብዙ ሚዲያዎች ጋር አብረን የምትሰራው በማለት ከሚዲያዎች ጋር ያለውን ቆይታ እንዳልወደዱ የሚናገር ወይም የሚያሳብቅ ንግግር ሰጥቷል። ሁለት session ብቻ ስለነበረን ትንሽ ግራ መጋባቶች ነበሩ ብሏል። ሁለት ልምምዶች ጋር ነው ከብዙ ተጫዋቾች ጋር የነበረ፣ ከባለፈው ሳምንት ሰኞ ጋር ጀምሮ ልምምድ ቢጀምርም ብዙ ተጫዋቾች የተመለሱት ሮብና ሐሙስ ነውና ሁለት ልምምዶች ነው የነበሩ ብሏል። ሁለት session ብቻ ስለነበረን ትንሽ ግራ መጋባቶች ነበሩ፣ ግን የሚስተካከል ይመስላል። ለምሳሌ ብሎ ጠቀሰ። ኤቫንስ ኦማር ሃቺሰን ፕሬስ ለማድረግ ይሞክር ነበር፣ ግን ደግሞ ከጀርባ ስለሚተው space ይጨነቅ ነበር እና እነዚህ ነገሮች በየጨዋታዎች ሲያደጉ ይመጣሉ በማለት ነው የተናገረ። በጣም የወደድኩለት ያው press conference ኦቹ በጣም ግሩም ናቸው። ጨዋታው የሚረዳበት መንገድ ግሩም ነው እና ይሄኛውን ወድጄለታለሁ ከሁሉም። ምንም risk ሳንወስድ ጨዋታዎችን ለማሸነፍ ብቻ ወደ ሜዳ ምንገባ ከሆነ እርግጠኛ ሆኜ የምነግራችሁ የሚቀጥለው ቀጣይ ዓመትም በዚህ ሰዓት እዚሁ ቦታ ተመሳሳይ ችግር ውስጥ ነው የምንገኘው አለ። እና ጨዋታዎችን ለማሸነፍ እብደት ብቻ ከፈለግን ወይም ደግሞ ጨዋታዎችን ለማሸነፍ በጣም risk ወስደን የምንጫወት ከሆነ እንደ ቡድን የሚኖሩን ችግሮችና የሚኖሩብን ቦታ እዚሁ ቦታ ላይ ነው የምንገኘው የሚቀጥለው ዓመትም ብሏልና በፍጥነት መሻሻል እንደሚፈልግ ያሳበቀበትና defense ኡ ላይ በደንብ መስራት እንደሚፈልግ፣ defense ኡን ማስተካከል ከቻለ ሁሉም ነገር መስተካከል እንደሚችል ያመነ አሰልጣኝ ይመስላል። ጥሩ ውጤት አይደለም፣ በደንብ መገንዘብ እችላለሁ። ነገር ግን ይህ ሊግ በጣም ፈታኝ ነው፣ ከባድ ፍትጊያ ያለው ነው። በጣም ጥሩ ሁኔታ ጀምረናል ብዬ መናገር ባልችልም ግን እድሎች እየተጠቀምንና ብዙ እየተማርን ስንሄድ ነገሮችን እናስተካክላለን በማለት ተናግሯል። ስለ አንዳንድ ተጫዋቾች ስም ጠቅሶ ተናግሯል። ለምሳሌ ስለ አማድ፣ አማድ በጣም ጥሩ ነው የተጫወተው። ባለፉት 3 ቀናቶች በመከላከል እንዴት መሳተፍ እንዳለበት ስንነግረው ነበረ። ቶሎ ለመረዳት ሞክሯል። ከግራ fullback የተቃራኒ ቡድን ግራ fullback ጋር ሲገናኝ እሱ መከተል እንዳለበት እና እሱ መሸፈን እንዳለበት ነግረነው ነበር። በተገቢው መንገድ እሱን ሰርቷል ብሏል። የኢፕስዊች ታውን አምስት ተከላካይ ነው። የኢፕስዊች ታውን ግራ fullback በማጥቃት ሲሳተፍ አማድ መመለስ እንዳለበት ነግረነዋል። እሱም በተገቢው መንገድ ነው መፈጸም ያለበት በማለት ነው የተናገረው። ስለ በየጨዋታ እንዴት መሻሻል እንዳለባቸው ሲናገር እንደ ምሳሌ ያስቀመጠው ጋርናን ነው። በሂደት ማታውቀውን ነገር ማወቅ ትጀምራለህ። ለምሳሌ ጋርና ብሎ ተናገር። ጋርና በመስመሮች መካከል እንዴት ኳስ መያዝ እንደሚችል፣ በፍጥነት ኳስ መቀበል እንደሚፈልግ ዛሬ አውቀናል። ስለዚህ እሱን ማሳደግ እንችላለን በማለት ሀሳቡን ሰጥቷል ማለት ነው። እንደ መጀመሪያ ጨዋታና ብዙ ነገሮች እንዳሻሻለ የመጀመሪያ team ጥሩ ነገሮችን ተመልክተናል። እኛ በተለይ ደግሞ defensive ላይ የሚሰራ coach ለውጦቹን በፍጥነት መመልከት ይችላል ብለን እናስባለን። ዮሮ በቅርብ ሳምንታት ወደ ቋሚ አሰላለፍ ይመጣል። ሜሰን ማውንት በቅርብ ሳምንታት ወደ ቋሚ አሰላለፍ ይመጣል። እንዲሁም ደግሞ ማይኖ ወደ ቋሚ አሰላለፍ ይመጣሉ። እነሱ ተጫዋቾች ሲመጡ የማንቸስተር ዩናይትድ የቡድን ቅርጽ ለውጥ ይኖራል። በዛ ሰዓት ደግሞ እንዴት ይሆናል የሚጠበቅ ይሆናል ማለት ነው። በፍጥነት ግን ማንቸስተር ዩናይትድ ለውጥ ማምጣት እንደሚችል ግን የተመለከትንበት ጨዋታ ይመስለኛል። ብዙ ደጋፊዎች የተበሳጫችሁበት እንቅስቃሴዎች ያሉ ይመስለኛል። ግን እንደ መጀመሪያ team ና ብዙ የጨዋታ ሂደት እንደቀየረ ቡድን በጣም ግሩም ነበረ። አብራችሁ ስለቆያችሁ ከልብ እናመሰግናለን። የነበራችሁት ማን ዩናይትድ ኢንፎ ላይ ነበረ።
ዳግም እንገናኛለን። በዜናዎቹና በኤሮፓ ሊግ የቦዶ ግሊምት ጋር ያለብን የ pre-match analysis እንገናኛለን። ቀናችሁ ብሩህ።